5500 ክፍለ ዘመን ያክል የሚታደጋት አጥታ ጭንቅ ውስጥ ነበረች። የሚታደጋት አጥታ ልጆቿን ዳቢሎስና ሰራዊቱ እየነጠቀ ወደ ሲኦል ያወርድባት ነበረ። እንዴ ዘንድሮ ሀገራችን ላይ ከዚህ በላይ መፈንጨት ምን ይምጣ? መንገዱ ሁሉ ነብይ ነው። አዳራሹ ሁሉ ነብይ ነው። በክርስቶስ ሲቀለር ነው የሚውለው። ተቆጥሮ የማያልቅ እልፍ አይላፍት ፓስተር ነው ሀገራችን ላይ ያጥለቀለቃት።
ክርስቶስማ ይምጣ። ይሄ ሁሉ የሃይማኖት ተቋም እንደፎከረብን ሴቱና ወንዱ ሳይለይማ ማን ይፈርድልናል? እሱ ይምጣና የዚችን ቤተ ክርስቲያን ልልና ይመስክርላት እንጂ።
ሰላም እግዚአብሔር ይብዛላችሁ በያላችሁበት ውድ የኖህ መርከብ ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን ሰነበታችሁ? አዲሶችም ነባሮችም እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ የተመሰገነ የተከበረ ይሁን። ትናንትና ወደ እናንተ ያጋራኋችሁ አንድ መልእክት ነበረ። በተለይ ጎንደር ላይ በሚል መነሻ አድርጌ አንድ ሀሳብ ማጋራት ይታወቃል። አንድ ቪዲዮ ማለት ነው። እሱ መነሻ ማድረግ እንግዲህ የተለያየ ሀሳብ አስተያየቶች በ comment መስጫው ላይ ተሰጥተው አይቻለሁኝ። አብዛኞቹ በሚባል ደረጃ ቅሬታ የተሞሉበት comment ኦች ናቸው። ምናልባት ያንን ለማጥራት በሚል ነው ተመልሼ የመጣሁትና ያው በስድብም ያጥረገረገኝም አለ። Anyways ስድቡ እኔ የሚያደርገኝ ነገር የሚቀንስብኝ ነገር የለም፣ የሚጨምርልኝም ነገር የለም። ነገር ግን አንድ ሰው በሚሳደብበት ሰዓት የራሱን personality ነው እንጂ የሚያሳየው የተሰደበውን አካል ማንነት አይመስለኝም። ዞሮ ዞሮ ግን ለሁሉም comment አስተያየት ከወዲሁ thank you ለማለት እወዳለሁኝ። ያ ነው የኔ ሀሳብ እና ነገር ግን በምን አይነት መልኩ ነው እይታችን ልናይ የሚገባው የሚለውን ነገር እንነጋገራለን። ከዛ በፊት ግን እስኪ አንድ ሀሳብ ወይም አንድ አጠር ያለ ቪዲዮ ላስደምጣችሁ። ያው እናንተም ሰሞኑን የሰማችሁት ነው ብዬ አምናለሁና እንግዲህ አንድ አሳዛኝ ነገር ተፈጥሯል ሰሞኑን ማለት ነው በሀገራችን ወይም ደግሞ በቤተክርስቲያናችን ላይ። ይሄ የመጀመሪያው አይደለም። በእርግጥ ግን ደግሞ ዕለት ዕለት የምናየውና የምንሰማው ነገር ጆሮን ጭው የሚያደርግ ነገር ነውና አንድ ካህን ከነመላው ቤተሰቦቻቸው በግፍ ተገድለዋል እና እስኪ አንድ አጠር ያለ ቪዲዮ አይተን እሱ movie እንመለስ። ውድ መርከብ ሚዲያ ቤተሰቦች እንግዲህ movie ውን እንዳያችሁት እንግዲህ በትናንትናው ዕለት ስርዓተ ቀብሯቸው የተፈጸመው አንድ ታላቅ አባት ናቸው። እንግዲህ ለ41 ዓመት ያክል ያገለገሉበት ደብር ቅዱስ ሚካኤል ቤተክርስቲያን ላይ ስርዓተ ቀብራቸው ሲፈጸም ነው። እንግዲህ በሰሜን ሸዋ ዞን ቅዱስ ሚካኤል ቤተክርስቲያን ቱሉ ዲምቱ ነው። እንግዲህ ባለኝ መረጃ ያው እናንተም ይሄ ሀሳብ አላያችሁትም አልሰማችሁትም ብዬ አይደለም። ግን ደግሞ ይህን ያነሳሁበትና ይህን ያቀረብኩበት ምክንያት ምንድን ነው? በተለይ ኦርቶዶክሳውያን እህቶች ወንድሞች እና እናንተ ላይ ዘንዶ አፉን ከፍቶ ምን እያደረገ እንደሆነ እስከ የት ድረስ ነው እየተረዳን ያለ ነው? ምንድንስ ነው እያደረግን ያለ ነው? ምንድነውስ ማድረግ ያለብን የሚለውን ነገር እንዲህ አይነት ሀሳቦችን አንስተን ቆይታችንን ለማድረግ ስለወደድኩ ነው። ምናልባትም በትናንትናው ዕለት ካጋራኋችሁ መልእክት ጋርም በጎንደር ያንን ምስል ያሳዩት በበዓል ላይ ማለት ነው። እሱንም አንስተን ነው ቆይታችን የምናደርገው። እዚህ ላይ እንድታሰምሩልኝ የምፈልገው ነገር ቢኖር ግን ጎንደር ላይ ያ የተደረገው ነገር በእንደዚህ አይነት መልኩ መቅረብ ነበረበት ወይ አልነበረበትም ወይ የሚለውን ሀሳብ ምናልባት እሱ ላይ ልንነጋገር እንችል ይሆናል። በዋናነት ግን እኔ ካስታወሳችሁ ትናንትና ባቀረብኩት መልእክት ላይም የዘንዶ ራሶች ተብሎ የተጠቀሱ ምን ምን እንደሆኑ የኃጢአት አይነቶችን እየዘረዘርኩ ስናገር ነበረ። ዘንዶው ኢትዮጵያ ውስጥ ምን እየሰራ ነው፣ ዘንዶ ሀገራችን ላይ ምን እያደረገ ነው የሚለውን ነገር ትናንትና ተነጋግረን ሳንጨርስ ነው እንዲህ አይነት ግፍ የተፈጸመው ማለት ነው። አንዳንዴ እኛ ማለት ሀሳቡን እንደዛ ስለቀረበ ልክ እኛም የሰይጣኑ ተከታይና ሰይጣንን ደግፈን ዘንዶውን ደግፈን ፕሮግራሙን እንደሰራን አድርጎ የተረዳውም ሰው ስላለ ማለት ነው። ስለዚህ ያንን ማጥራት ስላለብን ጭምር ነው ይህን ሀሳብ ለማቅረብ የሞከርኩት። ምናልባት ራእየ ዮሐንስን ምዕራፍ 12 ላይ ያለውን ቃል አንስቼ መናገር እወዳለሁኝ። በነገራችን ላይ ነገሮችን በትዕግስትና በጽሞና በልበ ሰፊነት ብናያቸው፣ ከስሜታዊነት ርቀን ብንረዳቸው የሚለውን ነገርም እንደ ማሳሰቢያ መናገር እፈልጋለሁና ራእየ ዮሐንስ ምዕራፍ 12 ላይ ያለው ቃል ምንድን ነው የሚለው ከመጀመሪያው ጀምረን ስንመለከተው ቃል በቃል እናንተ ማንበብ ትችላላችሁ። በሰማይ አንድ ታላቅ ምልክት ታየ ይላልና ያ ምልክት ምንድን ነው ስንል አንድ ሴት ነበረች። ይቺ ሴት ፀሐይን ተጎናጽፋ ነበረ ይላል። ጨረቃንም ተጫምታ እንደነበረ ይነግረናል። እንደዚሁም ደግሞ 12 ከዋክብት ራሷ ላይ አድርጋ አክሊል የሆኑላት ሴት ማለት ነው። ይቺ ሴት በዚህ ብቻ አላበቃችም። ይቺ ሴት ደግሞ በምጥ ተይዛ ነበረ ይላል። በምን ተይዛ ነበረ? በምጥ ተይዛ ነበረ ይላል። በጭንቅ ውስጥ እንደነበረችም ይነግረናል ማለት ነው። ምጥ እንግዲህ ያው ጭንቅ ነው፣ መከራ ነው። ስለዚህ በዚህ ተይዛ ነበረ ይላል ራእየ ዮሐንስ። እንደገና ወረድልና አንድ ታላቅ ቀይ ዘንዶ እንደገና ድጋሚ ሁለተኛ ተአምር በሰማይ ታየ ይላል። የመጀመሪያው ተአምር አንድ ሴት ነበረች። ይቺ ሴት ቀይ ፀሐይን ተጎናጽፋ ነበረ፣ ጨረቃን ከእግሮቿ በታች ተጫምታ እንደነበረ፣ 12 ከዋክብትን ደግሞ ጭንቅላቷ ላይ ወይም ራሷ ላይ አክሊል ደፍታ እንደነበረ በ12 አክሊል ከዋክብት ማለት ነው። ወረድና እዛው ላይ ይቺ ሴት በምጥ ተይዛ ወይም በጭንቅ ተይዛ ነበረ ይለናል። የመጀመሪያው ታላቅ ተአምር በሰማይ የታየው ማለት ነው። ሁለተኛው ላይ የታየው ተአምር ሌላ ታላቅ ተአምር ምንድን ነው? አንድ ቀይ ዘንዶ እንደገና በሰማይ ታየ፣ እንደዚሁ ድጋሚ ማለት ነው። በዚህ ሰማይ ላይ እንደገና ሌላ ቀይ ዘንዶ፣ ይሄ ዘንዶ 7 ራሶችና 10 ቀንዶች ነበሩት ይላል። 7 ራሶችና 10 ቀንዶች ነበሩት ዘንዶ ማለት ነው። እንደዚሁ መቼም ቃል በቃል ሁሉንም አላነብላችሁም ወይም አልነግራችሁም። እዛው ላይ እንደገና ደግሞ ምዕራፍ 12 ቁጥር 7 ላይ ወረድ ስትሉ ሚካኤልና መላእክቱ ዘንዶውን ተዋጉት ይላል። ሚካኤልና መላእክቱ ዘንዶውን ተዋጉት፣ ዘንዶም አልቻላቸውም። ዘንዶም እንደገና ምን ሆነ ማለት ነው? ወደዚህ ምድር ወርዷል፣ ተጣለ ይላል። በሰማይ ለሚኖሩ ለቅዱሳን መላእክት ታላቅ ደስታ ሆነ፣ ለባህር እና ለምድር ግን ወዮላቸው። ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ ምድር ወርዷል ይላል። በምን ቁጣ ነው የወረደው? በታላቅ ቁጣ ነው ወደዚህ ምድር ወረደ የሚለው። ይህንን ካልን የማውቃትን ነገር ነው ለማጋራት የመጣሁት ብያችኋለሁ። ከመጀመሪያው ጀምረን ሐሳቦችን በትርጉም ደረጃ ለመመልከት እንሞክር። ለምን የትናንትናውም ሐሳብ መጥራት ጭምር ስላለበት ጎንደር ላይ ያንን ሐሳብ ያቀረቡት በምን አይነት መልኩ ነው የሚለውን ማንሳት ስላለብን ማለት ነው። እንደዛ ማቅረብ ነበረባቸው አልነበረባቸውም ወይ? እሱ ሌላ ጉዳይ ነው። ግን መምህሩንም እንደሰማችሁ ሲናገር ሀገራችን ቤተክርስቲያናችን ያለችበትን ዘመን ያለችበትን መከራ የተጣደችበትን እሳት ነው እየነገረን የነበረው ማለት ነው። ባጭሩ ሴት የተባለችው በሁለት አይነት መልኩ ነው የምንመለከተው። ያቺ ሴት የተባለችው ታላቋ ሴት የተባለችው ፀሐይን የተጎናጸፈችው ጨረቃን የታጫማችው 12ቱን ከዋክብት አክሊል አድርጋ የደፋችው ሴት የተባለችው የመጀመሪያዋ ቤተክርስቲያን ናት። ቤተክርስቲያን እዛው ላይ ይቺ ቤተክርስቲያን ወይም ደግሞ ይቺ ሴት በሴት የተመሰለችው በጭንቅ ተይዛ ነበር፣ በምጥ ተይዛ ነበረ ነው የሚለው። መጨረሻ ላይም ያ ወንድ ልጅ ወልዳለች፣ በብረት ብትር ዓለምን ሁሉ የሚገዛውን ወንድ ወልዳለች። ይቺ ሴት የተባለችው ቤተክርስቲያን ነች። የመጀመሪያዋ በጭንቅ ተይዛ ነበር መባሉ ስለምንድን ነው ቢባል ቤተክርስቲያን ከዓለመ መላእክት ጀምሮ እስካሁን አሁን እስካለችበት ሰዓት ድረስ ወይም ደግሞ ቤተክርስቲያን ከዓለመ መላእክት ጀምሮ ለ5500 ክፍለ ዘመን ያክል የሚታደጋት አጥታ ጭንቅ ውስጥ ነበረች። የሚታደጋት አጥታ ልጆቿን ዲያብሎስና ሰራዊቱ እየነጠቀ ወደ ሲኦል ያወርድባት ነበረ።
ያኔ በጭንቅ ተይዛ ነበረ። ከዓለመ መላእክት ጀምራ ብያችኋለሁ። ልብ በሉ። በትናንትናው ከትናንት ወዲያ በሰራሁላችሁ መልእክት ላይ መስቀልን በተመለከተ በመላእክት ከተማ ውጊያ አድርጎ ነበረ። አንዱ ውጊያ ያ የውጊያ ስርዓት አንዱ ቤተክርስቲያንን የሚያስጨንቅ ጉዳይ ነበር። የመላእክትን ህብረት የመላእክትን አንድነት የሚበትን ጦርነት ነበረ። አንዱ የቤተክርስቲያን ጭንቅ ማለት ነው። ለምን ቤተክርስቲያን ማለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሶስት ነው የሚተረጎሙ። አንደኛው የእያንዳንዳችን ተክለ ሰውነት ቤተክርስቲያን ይባላል። ሁለተኛ የክርስቲያኖች ህብረት ቤተክርስቲያን ይባላል። ሶስተኛ ህንፃ ቤተክርስቲያው የሄድን የምንሳለምበት ህንፃ ቤተክርስቲያን ቤተክርስቲያን ይባላል። ታዲያ ህብረት የክርስቲያኖች ህብረት ቤተክርስቲያን ከተባለ የመላእክት ህብረትም የቤተክርስቲያን ምሳሌ ነበረ። ይህንን የመላእክትን ህብረት ለመበተን ነበር ዲያብሎስ ጦርነት የከፈተው። አንዱ ቤተክርስቲያን በጭንቅና በምጥ ተይዛ ነበረ ይለናል። ያንን ውጊያ ነበር አንዱ። በዛም አላበቃም። በገነት ገብቶ በአዳምና በሔዋን መካከል፣ በመላእክትና በእግዚአብሔር መካከል፣ እንደዚሁ በቅዱሳን እናቶቻችን አባቶቻችን መካከል ያለውንም ህብረት በትኖታል ዲያብሎስ መሃል ገብቶ። አዳምና ሔዋንን እኮ አጣልቷቸዋል። ታውቃላችሁ አይደለ? ዕፀ በለስን በልቶ አዳም ሔዋንን፣ ሔዋን አዳምን ሲካሰሱ ነበረ፣ በጭንቀት ማለት ነው። በዚህም አላበቃም። ወደዚህ ምድርም የሰው ልጆችን አውርዶ በአባቶቻችን በአበው አማካኝነት ቤተክርስቲያን በእነሱ ልቦና ስታሰብ ነበረ። የሚገርማችሁ ነበር፣ በእነሱ ልቦና ስትነገር ነበረ። በእነሱ ልቦና ውስጥ ተቀምጣ ነበር ቤተክርስቲያናችን በአበው በነቢያት በእነሱ ልቦና ስትነገር ነበረ፣ በትንቢት መልኩ ማለት ነው። ለ5500 ክፍለ ዘመን ያክል የሚታደጋት አጥታ በጭንቅ ውስጥ የኖረ ቤተክርስቲያን። ለዛ ነበረ ቤተክርስቲያናችን ፀሐይን ተጎናጽፋ ጨረቃን ተጫምታ ከዋክብትን አክሊል ደፍታ ነበረ። ግን በምጥ ውስጥ ነበረች። ፀሐይ የሚላት ክብሯን ነው የሚያመለክተው፣ ክብሯን ነው የሚያመለክተው። 12 ከዋክብት ያላቸው በብሉይ ኪዳን ያለውን ትርጉም ስንመለከት 12ቱ ርዕሰ ሊቃነ አባቶች ወይም አበውን ነው የሚወክለው። ወደ አዲስ ኪዳን ስንመጣ ደግሞ 12ቱን ሐዋርያት ነው የሚወክለው። ከዋክብቶቹ በጨረቃ የተመሰለው ልብ በሉ፣ ጨረቃ ሁልጊዜ ሙሉ አይደለችም፣ ትሞላለችም ትጎላለችም። ጨረቃን ከእግሯ በታች ያደረገች ማለት ነው። ጨረቃ ጎዶሎም ናት፣ ሙሉም ናት። ይቺ ሴት ግን ከጨረቃ በላይ ናት። ጨረቃን የረገጠች ናት። ከጨረቃዋ በላይ ናት፣ ጎዶሎ አይደለችም ማለት ነው። ጨረቃዋን በዛ ዓለም ነው የሚመስላት። ሙሉ የሆነች ሴት ናት። ቤተክርስቲያናችን ሙሉ ናት፣ ግን በጭንቅ ተይዛ ነበር ለ5500 ክፍለ ዘመን ያክል ማለት ነው። ከዛስ ብሉይ ኪዳን ሲጠናቀቅ፣ የጨለማው ዘመን ሲጠናቀቅ ቤተክርስቲያን ሌላ ተአምር አገኘች። አዲስ ተአምር ማለት ነው። ሁለተኛዋ ሴት የተባለችው ድንግል ማርያም ናት። አንዳንድ ሰዎች ይቺ ሴት የተባለችው በድንግል ማርያም ከተመሰለች ድንግል ማርያም ታዲያ በጭንቅ ተይዛ ነበረው ስትወልድ ብለው የሚሉ ሰዎች ሊኖሩ ይችላሉ። እንደዛ አይደለም ትርጉም የሚተረጉመው፣ ቤተክርስቲያናችን የምታስተማረው እንደዛ አይደለም። ፀሐይን ተጎናጽፋ ነበረ የሚለው ክብሯን ነው የሚያመላክተው። ቅድም እንዳልኳችሁ ማለት ነው። ድንግል ማርያም ማለት በብሉይ ኪዳንና ወይም በአዲስ ኪዳን መካከል ሆና ቤተ ክርስቲያንን የታደገች ናት። ለምን? ድንግል ማርያም የተገኘችው ከየት ነው? ከቤተ ክርስቲያን ስለሆነ ማለት ነው። ክርስቶስ ደግሞ የተገኘው ከየት ነው? ከድንግል ማርያም ስለሆነ ማለት ነው። ሴቷ በጭንቅ ተይዛ ነበር፣ በምጥ ተይዛ ነበር ይላል። በምጥ የተያዘችው ቤተክርስቲያን ነበረች። ማንን ለመውለድ? የሚታደጋትን፣ ከዘንዶ አፍ የሚታደጋትን ለመውለድ በጭንቅ ተይዛ ነበረ፣ በመከራ ተይዛ ነበረ። በነ ሙሴ ዘመን ታስታውሳላችሁ አይደለ? በድንኳን ውስጥ ቤተክርስቲያን፣ እነ ኢያሱ በድንኳን፣ በነ አብርሃም ዘመን፣ በነ ዳዊት ዘመን ቤተክርስቲያን ነበረች፣ ግን በጭንቅ ውስጥ ነበረች። ምንም እንኳን ነቢያት በዛን ዘመን ትንቢት እየተናገሩላት ቢኖሩም እንኳ ትንቢት እየተናገሩ ልጆቿ ግን በጭንቀት ወደ ሲኦል ይወርዱ ነበረ። በጭንቀት በጨለማ ይኖሩ ነበረ። ግን እግዚአብሔር በሲኦል ውስጥ እንኳ ለቅዱሳን ነቢያት ምን ያደርግላቸው ነበረ? የሲኦል እሳት እንዳያቃጥላቸው ይሸፍናቸው፣ ይከልላቸው ነበር። የሚገርማችሁ ነገር ግን አሁንም ቤተክርስቲያን በጭንቅ ውስጥ ነበረች ያን ጊዜ። መጨረሻ ላይ ግን ራሱ ክርስቶስ ተገለጠ፣ ቤተክርስቲያንን ታደጋት ማለት ነው። ሁለተኛዋ ድንግል ማርያም ናት በሴት የተመሰለችው፣ ፀሐይ ጽድቅን የወለደች፣ ፀሐይን ተኮናንባ ተሸፋፍና ነበር ይላል።
ፀሐይን የተጎናጸፈችው ማለት ነው። ፀሐይ ጽድቅን የወለደች ድንግል ማርያም ክብሯን ነው የሚያመላክተን። ጨረቃን ከእግሯ በታች የረገጠች፣ 12 ከዋክብት አክሊል የሆኑላት ሐዋርያት፣ የሐዋርያት ምሳሌ፣ የአበው ምሳሌ ማለት ነው። በጭንቅ ተይዛ ነበር የሚለው ድንግል ማርያም ክርስቶስን ስትወልድ በሰዎች ግብር እንደ ምድራዊ እናቶቻችን አይደለም የወለደችው። ምን ማለት ነው? በጭንቅ በምጥ ተጨንቃ አይደለም ነው ባጭሩ። ለምን በድንግልና የጸነሰችው ሲጀመር በወር በወንድ የዘር ፍሬ አይደለም አይደለ? በድንግልና በግብረ መንፈስ ቅዱስ ነው የወለደችው የጸነሰችውም። የወለደችውም በመከራ አይደለም። ጭንቅ የለባትም፣ መከራ የለባትም። ታዲያ ምንድነው ጭንቋ የተባለው የሚለውን ለማንሳት ያክል በጭንቅ ተይዛ ነበር ከተባለ ድንግል ማርያም ክርስቶስን ልወልድ ስትል የሚያስጠጋት አጥታ ነበረ። ታስታውሳላችሁ የት እንደወለደች? በከብቶች በረት ነበር የወለደችው ልጇን። የሚያስጠጋት አጥታ ማለት ነው። ያለ እሷ መከራዋ ነበረ፣ ጭንቋ ነበረ። ልጅ ልትወልድ ፈልጋ፣ ሰማያዊውን ንጉሥ ልትወልድ ፈልጋ የምትወልድበት ቦታ ማንም ያስጠጋት አልነበረም። ከብቶች፣ እንስሶች፣ አህዮች ናቸው እንደውም ጋጣቸውን ለቀው እንድትወልድ ያደረጓት። ያለ እሷ ጭንቋ ነበረ። ያቺ ሴት የተባለችው አንድ ድንግል ማርያም ናት፣ ሁለተኛ ቤተክርስቲያን ናት። ያቺ በጭንቅ ተይዛ የነበረችው ቤተክርስቲያን ልብ በሉ፣ በድንግል ማርያም አማካኝነት ወንድ ልጅ ወለደች። ቤተክርስቲያን እኮ ክርስቶስን ያስገኘችው አይደል እንዴ? ቤተክርስቲያን እኮ የክርስቶስ አካሉ ናት እኮ አይደል እንዴ? አካሉ ናት። ድንግል ማርያም ደግሞ ከየት ነው የተገኘችው? ከቤተክርስቲያን ነው የተገኘችው። ከየትም አይደለም የተገኘችው። አባቶች እኮ ትንቢት ሲናገሩ የነበሩት እኮ ነብይ ይወርዳል፣ መሲህ ይወርዳል፣ የእግዚአብሔር ልጅ ይወርዳል፣ ይመጣል፣ ይታደገናል እያሉ አባቶች ሲናገሩ በአባቶች ልቦና የነበረ የቤተክርስቲያን እኮ ነች ይህን ትንቢት ስትናገር የነበረችው። በእንደዚህ አይነት መልኩ ማለት ነው። ግን ዘንዶው ቅድም ወደ ሁለተኛው ያነሳሁላችሁ ታላቅ ምልክት ያልኳችሁ ዘንዶው ቀይ ዘንዶ ይለዋል። በሰማይ እንደገና ታይቶ ነበረ። ያ ቀይ ዘንዶ 7 ራስና 10 ቀንዶች ነበሩ። ጎንደር ላይ ያንን ነበር በምስል ያስቀመጡት ማለት ነው። አሁንም እንዳልኳችሁ ጎንደር ላይ ያ ነገር በምስል እንደዚህ አይነት መልክ በእንደዚህ አይነት መልኩ መገለጽ ነበረበት ወይ አልነበረበትም ወይ? እሱ አሁንም እንዳልኳችሁ ምናልባት እሱ ላይ ሌላ አጀንዳ ይዘን ልንከራከር እንችል ይሆናል። በዋናነት ግን እነሱ የገለጡበት መንገድና ሰው የተረዳበት መንገድ ሰማይ ለየቅል ሆኖ ነው የተገኘው። ልክ እነሱ ያን በማድረጋቸው ዲያብሎስን እንደሚከተሉ ዘንዶው እንደተከተሉ አድርጎ ነው ሰው የተረዳውና የተረጎመው ማለት ነው። ግን ልብ ብለን ካየነው ሰባቱ የአውሬው ራስ ተብለው ከተጠቀሱት ኃጢአቶች መካከል ትናንትናም አንስቼዋለሁ፣ አንዱ ቅጥለተ ዘካርያስ ነው። ምን ማለት ነው? የካህናት በግፍ መገደል ማለት ነው። ይሄው ዘንዶ አየነው አይደል እንዴ? ይሄው ከትናንት ወዲያ ካህኑን 41 ዓመት ሙሉ ባገለገሉበት ደብር ከነ ቤተሰቧቸው ዲያብሎስ ዘንዶ ያቀዩ ዘንዶ አስገደላቸው። ይሄንን ነው እየነገሩን። ይሄ ነው ጭንቅ የተባለው ጭንቅላት ሀገራችን ቤተክርስቲያናችን በጭንቅ ውስጥ ያለችበት የሚገልጠልን የሚነግረን ይሄንን ነው። አሁንም ዘንዶ አይተዋትም። ቤተክርስቲያንን የሚታደገው እውነተኛው አምላክ ከድንግል ማርያም ተወልዶ መሰረቷን መስርቶ አንጿት አካሉ አድርጓት በደሙ ቢመሰረታትም አሁንም የቤተክርስቲያን ልጆች በግፍ ይታረዳሉ። ቤተክርስቲያን ጭንቅ ላይ ናት። አሁንም ካህናት ይታረዳሉ፣ ዲያቆናት ይታረዳሉ፣ ይገደላሉ፣ ክርስቲያኖች ይሳደዳሉ፣ ቤተክርስቲያን ይፈርሳል፣ ይቃጠላል። አሁንም ቤተክርስቲያን ጭንቅ ላይ ናት። ዘንዶ ግን እየፋነነ ነው ያለው። ዘንዶው እንደፈለገው የፈለገው እንደም እያፈሰሰ ነው ያለው። ለዛ ነዋ ዮሐንስም እኮ ቀይ ዘንዶ ነው ያለው። ቀይ ያለው ለምንድን ነው ካልን ደም አፍሳሽ መሆኑን ነው የምንመለከተው። ዘንዶ በዘንዶ የተመሰለበት ምክንያት ምንድን ነው? ዘንዶ ባህሪው አንድ ነገር ስታስጠጉለት ስትሰጡት ዝም ብሎ ነው የሚውጠው አይደለ? ያገኘው ሁሉ ነው የሚውጠው። ዘንዶ የተባለው በዘንዶ የተመሰለው ዳቢሎስ ነው፣ ሳጥናኤል ነው። ዓለምን ሁሉ አፉን ከፍቶ ለማዋጥ እየሰራ ነው። ጎንደር ላይ የሚያሳዩን እሱን ነው። አፉን ከፍቶ ኢትዮጵያ ሊውጣት ነው። ካህናትን እየገደለ ነው። ቤተክርስቲያን እያቃጠለ ነው። ክርስቲያኖች እየታረዱ ነው። ዘንዶው እንዲህ እያደረገ ነው። ኢትዮጵያ በጭንቅ ተይዛለች። ቤተክርስቲያን በጭንቅ ተይዛለች። አሁን ያለችበት ሁኔታ ይሄን ይመስላል በሚል ነው የገለጡት እነሱ። እኛ የተረዳንበት ደግሞ ሌላ ነው።
በሌላ angle ነው የተረዳ ነው። በእርግጥ በእንደዚህ አይነት መልኩ መቅረብ ነበረበት አልነበረበትም ወይ? በተደጋጋሚ እያነሱ ያሉት ሀሳብ ነው። I don't know። ይቅርታ ትንሽ ሙቀት ስላለው ማለት ነው። Light ያው ቀረጻ ላይ light ይኖራልና የማላብ ነገር አለ። ስለዚህ ሰባት ራሶችና 10 ቀንዶች የተባሉበት የዘንዶው ራስ ኢትዮጵያ ላይ ተግባራዊ እየሆኑ ያሉት እንደ ሀገር ብቻ አይደለም። የኢትዮጵያን ከውስጥም ከውጭም ተቀናጅተው ነው ይሄን የሚያደርጉባት። ኢትዮጵያ ውስጥ ግብረ ሰዶማውያን አሉ። ይህን ታውቃላችሁ። ኢትዮጵያ ውስጥ ቤተክርስቲያን የሚያቃጥሉ አሉ። ይሄው ካህናትን እየገደሉ ነው፣ እያረዱ ነው። ዘንዶ practically ኢትዮጵያ ውስጥ እየሰራ ነው ያለው ነው። አይናችን እያየ ነው፣ የምንክደው ጉዳይ ስላይደለ ማለት ነው። አባቶቻችን አይሰሙም፣ ቤተክርስቲያን አትሰማም። ያለንበት ዘመን እጅግ አስከፊ ዘመን ስለሆነ መፍትሄው ምንድን ነው? ወደ እግዚአብሔር መመለስ ነው። እግዚአብሔር ስለተጣላን ነው። እግዚአብሔር ስላኮረፈን ነው። እግዚአብሔር ስለተቀየመብን ነው። እስራኤላውያን እስራኤል ዘስጋን ታስታውሳላችሁ። አልገዛ ሲሉት እንደው ናቡከደነጾር ማን ነው ኢሳይያስን ይቅርታ ኤርምያስን ሕፃን ነው እንግዲህ ሂድና የኢዮስያስን መንግስት ንገረው፣ የአባቶቻችሁን አምላክ የአብርሃም የይስሐቅ የያዕቆብን አምላክ አምልኩ፣ ጣዖታትን በየወንዙ በየተራራው በየሸንተረሩ ያቆማችኋቸውን የጣዖቶች አጸዶችን አስወግዱ ብለህ ንገራቸው። አለበለዛ ከሰሜን በኩል የሚመጣ የሚባላ እሳት አለ። ናቡከደነጾርን ነበር ሲናገር የነበረው። ናቡከደነጾር መጥቶ ይማርካችኋል፣ ሂድና ንገር። ኢሳይያስ ምንድን ነው ያለው? ኤርምያስ ምንድን ነው? እኔ ብላቴና ነኝ፣ እኔ ሕፃን ነኝ፣ እንዴት በነገስታት ፊት ሄጄ ልናገር እችላለሁ? እኔ አስቀድሜ ከእናትህ ማኅፀን አስቀድሜ መርጬሃለሁ፣ ሂድ አንተ ምክንያት ነህ፣ የምናገረው እኔ ነኝ እያለ ነበረ እግዚአብሔር ለኤርምያስ ሲነግረው የነበረው። ልክ ሙሴ ፈርዖን ጋር ሂድ ሲለውም ነበረ። ሙሴ ሲከራከር ነበር አይደል? ማን ብዬ ነው የምናገረው? እኔ ደካማ ነኝ፣ እኔ አልችልም ሲለው ነበር እግዚአብሔር። ለእግዚአብሔር ሙሴ ከእግዚአብሔር ጋር ሲከራከር ነበር። ወደ አራት ነው ወደ ሶስት ጥያቄዎችን ጠይቆታል። የሚገርማችሁ ነገር እንዴ ዘንዶ ሀገራችን ላይ ከዚህ በላይ መፈንጨት ምን ይምጣ? መንገዱ ሁሉ ነብይ ነው። አዳራሹ ሁሉ ነብይ ነው። በክርስቶስ ሲቀለር ነው የሚውለው። ተቆጥሮ የማያልቅ እልፍ አይላፍት ፓስተር ነው ሀገራችን ላይ ያጥለቀለቃት። አሁንም አላቅም እንዴት እንደምንግባባ ማለት ነው። ምናልባት በምስል ሳያደርጉ በስብከት ብቻ እንደዚህ ቢነግሩን የመረዳታችን መጠን እስከ የት ድረስ ነው የሚለውን ነገር ለመረዳት እስከ የት ድረስ ነው የሚለውን ነገር ማወቅ ባልችልም እነሱ ግን በዛ መልኩ ነው የነገሩን። ዘንዶ አፉን ከፍቷል። ኤርምያስን ሂድና ንገር ሲለው ነገራቸው እስራኤላውያንን። ከምንም አልቆጠሩትም ነበረ። ተዉ ትማረካላችሁ፣ እምቢ። የሚገርመው እግዚአብሔር የሚሰማው ሰው አጥቶ ሰማይ ስሚ ምድርም አድምጭ ብሎ ሲናገር ነበረ። ሰማይ እያላቸው ቅዱሳን መላእክትን ነው፣ ምስክር ማለት ነው። ቅዱሳን መላእክት ሰማይም ስማ ምድርም አድምጥ፣ እስራኤል እምቢ ብለውኛል፣ ሊሰሙኝ አልቻሉም፣ አሻፈረኝ ብለውኛል። ስለዚህ የእጃቸውን ያገኛሉ አላቸው። በታሪክ በዛ ምርኮ የተረፉት ኢትዮጵያዊ አቤሜሌክና ባሮክ ናቸው። ባሮክም የቅዱሳንን መቃብር በቤተ መዛግብት ሲጠብቅ ነበረ። አቤሜሌክም ኤርምያስ አባቱ ወደ በረሃ ልኮት መድኃኒት እጽ እንዲያመጣ በዛው ቀን ጠራራ ፀሐይ ስለነበረ ቆርጦ ሲመለስ ደከመውና ዛፍ ስር ተኛ። እዛው እንቅልፍ ወሰደው። 66 ዓመት ነው የተኛው። ከ66 ዓመት በኋላ አባቱ ኤርምያስ የላከውን መልእክት ይዞ እየሮጠ ሲመጣ መንገድ ጠፋው። እንዴ ስመጣ እኮ መንገዱ እንደዚህ አልነበረም። ማን ቀየረው? እግዚአብሔር መልአክ በሽማግሌ ባዛውንት ተገልጾ ነገረው። እስራኤላውያን እኮ የሉም ተማርከዋል አለው። በጣም ተናደደ። እንዳልሰድብህ ሽማግሌ ነህ፣ ዝም እንዳልህ ደግሞ ትቀባጥራለህ። እንዴት ነው የሚማረኩት? አሁን እኮ ነው ሄጄ ይችን ዕፅ ቆርጬ የመጣሁት። የእጿ የሚገርማችሁ ነገር የቆረጣት እንኳ ውሃዋ ማለት ነው አልደረቀም። እንዴት በዚህ ፍጥነት ተማረኩ ትላለህ? ጠዋት ወጥቼ ከሰዓት ተማረኩ ትላለህ ያለው ግን መንገዱ ደግሞ ዳዋ ጥሻ ሆኗል። ደክሞት አረፍ ባለበት 66 ዓመት ነው ያስተኛው እግዚአብሔር። ከ66 ዓመት በኋላ ነው የነቃው። ሰው ከእግዚአብሔር ጋር ሲሆን የሚገርማችሁ ነገር 66 ዓመት እንኳ ተኝቶ አይደለም 66 ዓመት አይደለም ቀርቶ 6 ሰዓት እንኳ ለመተኛት አንችልም። እኛ መገላበጥ ተገላብጠን በመገላበጥ ነው የምናነጋው ማለት ነው። ማለት ሀሳቤ ገብቶችኋል ብዬ አምናለሁኝ። ሰው ከእግዚአብሔር ጋር ሲሆን ረፍት ይሰማዋል። 66 ዓመት መተኛት ይችላል። እንቅልፉ ደግሞ ዝም ብሎ የስጋ እንቅልፍ አይደለም፣ ሰላም ያንቀለው እንቅልፍ ነው። ከምርኮ ለመታደግ ነው። ያኔ ብሔር ኖሮ አብሮ ይማረክ ስለነበረ እግዚአብሔር ግን አስቀረው ማለት ነው። ከብዙ ነገር እግዚአብሔር እንደዚህ አይነት ከክፉ ነገር እግዚአብሔር ይጠብቀን ይሰውረን። ምን ልላችሁ ፈልጌ ነው፣ በሀገራችን ወይም ደግሞ ዛሬ ኢትዮጵያ ላይ እየሆነ ያለው ነገር፣ ቤተክርስቲያናችን ላይ እየሆነ ያለውን ነገር ስንመለከት ልክ እንደ እስራኤላውያን ተመለሱ ተብለው እምቢ ብለው ቅጣት ነው የመጣባቸው። ናቡከደነፆር መጥቶ 76 ዓመት ነው የማረካቸው። እኔና እናንተም ካልተመለስን ካህናት መታረድ ይቀጥላሉ፣ ቤተክርስቲያን መቃጠል ይቀጥላል። እኛ ንስሐ ካልገባን፣ ወደ እግዚአብሔር ካልተመለስን፣ ወደ ቀልባችን ካልተመለስን እንዲህ አይነት ነገሮች ይቀጥላሉ። ወደ እግዚአብሔር ስንመለስ ግን እግዚአብሔር ወደ እኛ ፊቱ ይመልሳል። ያኔ ጠላቶቻችንን ለሱ መተው ነው። በቀለኛ አምላክ እሱ ስለሆነ ማለት ነው። የሚበቀል እሱ ስለሆነ ማለት ነው። ስለዚህ የዘንዶ ራሶች ሰባት ራስና 10 ቀንዶ የተባሉትም ሰባት ራሶች ማለት ትናንትም ጠቅሼዋለሁኝ። አንደኛው ኃጢአተ አዳም ነው። ሁለተኛው ቅጣተ ዘካርያስ ነው። ሶስተኛው ቅጣተ አቤል ነው። አራተኛው ግብረ ሰዶማዊነት ነው። አምስተኛው ኃጢአተ እስራኤል ነው። ሰባት ናቸው አጠቃላይ። እያንዳንዳቸው ዘንዶው የሚጠቀምባቸው፣ ዘንዶው የሚተገብራቸው ጥቅመ ሰናዖር የምንለው ስድስተኛ ማለት ነው። ሰባተኛ ሞተ ወልደ እግዚአብሔር ማለት ነው። እያንዳንዳቸው ከዚህ በፊትም በተቻለ መጠን ምን ምን ማለት እንደሆነ ትርጉም ሰጥቻለሁኝ። ኃጢአተ እስራኤል ለምሳሌ እስራኤላውያን ከግብፅ ባርነት ነፃ ወጥተው ከነዓንን ወርሰው ከዛ እግዚአብሔርን ረስተው ጣዖት ሲያመልኩ ነበረ፣ ኃጢአታቸው ማለት ነው። አሁንም በእኛ ዘመን እግዚአብሔር ተረስቶ እግዚአብሔር አማላጅ እየተባለ ያለበት ዘመን ነው። ዘንዶ ከዚህ በላይ አፉን ከፍቶ ዓለምን ሕዝብን እየዋጠ አይደል እንዴ? ነፍስ እየዋጠ አይደል እንዴ ያለው? ስለዚህ በዛ ደረጃ ብንረዳው የሚል ነው። ግፍ በዝቷል፣ መከራ በዝቷል። እግዚአብሔር ደግሞ ከእንደዚህ አይነት ነገር እንዲጠብቀን እንዲያድነን፣ ሀገራችንን ቤተክርስቲያናችንን እንዲታደግልን፣ ለሁሉም ማስተዋይ ልቦና እንዲሰጥልን፣ የተፈታውን መንፈስ እንዲያስርልን ሁላችንም እንጸልይ። ይሄ ለኦርቶዶክሳውያን ብቻ ሳይሆን ሁላችንም በየእምነታችን እናመልካለን በምንለው አምላክ እንደ ሀገር ማለት ነው። ኢትዮጵያ የኦርቶዶክስ ብቻ አይደለችም። ኢትዮጵያ የሙስሊም ብቻ አይደለችም። ኢትዮጵያ የካቶሊክ ብቻ አይደለችም። የሁላችንም እንደ ሀገር። ኦርቶዶክሳውያን ደግሞ በዋናነት መከራው እየዘነበ ያለው እኛ ላይ ስለሆነ በትኩረት ትኩረት ሰጥተን ለሃይማኖታችን ለእምነታችን ልንቆም ይገባል። ልንቆም ይገባል ማለት ዱላ አንስተን እንጋደላለን ማለት አይደለም። በቀል እግዚአብሔር ነው። እኛ እግዚአብሔርን ካስደሰት ነው ያው እግዚአብሔር ምስክሬ ነው። እግዚአብሔር እኛን ያስደስተናል። መከራው ሁሉ ይቀልልናል። እግዚአብሔር ይታደግልናል። መናፍስቱን ያስራቸዋል። እሱ በነገራችን ላይ ታውቃላችሁ፣ እርኩሳን መናፍስት ይታዘዙለታል እኮ፣ ቅዱሳን መላእክትም ይታዘዙለታል። ሁሉንም መገሰጽ ይችላል። ማዕበሉን መገሰጽ የሚችለው እሱ ነው። የተፈቱ መናፍስትን እንዲህ የሚጫወቱብንን መናፍስት እግዚአብሔር ሂድ አንተ ሰይጣን አይደል የተባለው? ሂድ እኮ ነው ያለው እግዚአብሔር። ሂድ ስለው ድራሹ ነው የጠፋው። ከኢትዮጵያ ሂድ እንዲልልን እግዚአብሔር፣ እኛ ግን እግዚአብሔር እናስደስተው። ያኔ ነገሮች ሁሉ ይስተካከላሉ። ቤተክርስቲያን አይቃጠልም፣ ካህናት አይገደሉም፣ ዘንዶ እንዲህ አፉን ከፍቶ አይፈነጭብንም ነው ባጭሩ። እንግዲህ ለዛሬ የነበረን መልእክት ይሄን ይመስላል ከሞላ ጎደል። እንግዲህ ሀሳባችሁን አግኝቼዋለሁ ወይ አላገኘሁትም ወይ? እንግዲህ ሀሳባችሁን በ comment ግለጹልኝ። አሁንም ጎንደር ላይ ያለው ግን በዛ ደረጃ ምስሉን ማቅረብ ነበረባቸው ወይ አልነበረባቸውም ወይ? እሱም የኔ ጥያቄ ነው።
ትክክል ነው ወይ አይደለም ወይ የሚለውን ነገር ግን ሀገራችን ላይ ደም እየፈሰሰ ነው፣ ዘንዶ የተጫወተብን ነው ወይ? ይህንን ማንም ሊክድ አይችልም፣ አንክድም። መሬት ላይ የምናየው እውነታ ስለሆነ ማለት ነው። ለማንኛውም ግን ለሀገራችን ሰላም ያምጣልን፣ ለቤተ ክርስቲያናችንም እንደዚሁ ሰላሟን ያምጣላት፣ ለአባቶቻችንም ብርታቱን ጥንካሬውን ይስጥልን። ቤተ ክርስቲያናችን ውስጥ የገባውን ዘንዶ፣ ሀገራችን ላይ የተፈታውን ርኩስ መንፈስ መድኃኔ ዓለም እሱ በስልጣኑ ያስወግድልን፣ ይገስጽልን። የምንሰማው፣ የምናየው፣ የምንመለከተው ነገር ሁሉ ለሕሊናም ለጆሮም ለዓይንም የሚዘገንን ነገር ነው የምናየው የምንመለከተው። ይህን ይመስላል። ማራናታ፣ ጌታ ኢየሱስ ክርስቶስ ሆይ ና እንበለው። ይምጣ ወደኛ፣ ወደ ሕይወታችን፣ ወደ ቤታችን ይግባ፣ ወደ ሀገራችን፣ ወደ ኢትዮጵያ ይግባ። የሚቀልዱብንን፣ የሚስቁብንን፣ የሚሳለቁብንን፣ ታቦታችንን እንጨት ለሚሉ፣ ቤተ ክርስቲያናችንን ጸበላችንን ውሃ ለሚሉ፣ ለሚቀልዱ ሁሉ እግዚአብሔር መልስ ይስጥልን። እኔ ከወዲሁ እሰናበታችኋለሁ።
ክርስቶስማ ይምጣ። ይሄ ሁሉ የሃይማኖት ተቋም እንደፎከረብን ሴቱና ወንዱ ሳይለይማ ማን ይፈርድልናል? እሱ ይምጣና የዚችን ቤተ ክርስቲያን ልልና ይመስክርላት እንጂ ምን ዳኛ አለን? ማን ይመሰክርልናል? ማንም እንዲህ አፉን እንደከፈተብን ወንዱ መሀይሙ ሁሉ እየተደራጀ እንደቀለደብንማ አንቀርም። መድኃኔዓለምማ ይምጣ ይምጣ። እንዲህ ያለ አስረሽ ምችው መምህራን አኩርፈው ከመድረኩ ጠፍተው ምላሳሞች ተደራጅተው ጉድ ሲሰሩ ነው። መድኃኔዓለምማ ይምጣ። በተስፋ እንኖራለን። የመምህራን እንባ ሳይታበስ ድሮስ ምን ሰላም አለ?